السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? በያላችሁበት አላህ ይጠብቃችሁ። ዛሬ የማሳያችሁ አርስቶ ዶሮ ነው። ይሄ እንደምታዩት ይሄ ዶሮዋን አጥቢያታለሁ። ታጥባ ይሄ ውስጧ ታውታላችሁ። ውስጡ በስነ ስርዓት አጥቢያለሁ። ሎሚና አቸቶ አድርጌ በዱቄት ነው እኔ ብዙ ጊዜ የማጥበው። ዶሮ ሳጥብ ዱቄት፣ ጨው፣ ሎሚ አድርጌ ነው የማጥበው እና በጣም ነው ጽድት የሚለው። አጽድቼ አጥቢያለሁኝ። እዚህ እንደምታዩት ቅመም አዘጋጅቻለሁ። ይሄ فلفل أسود አለ፣ ቁንዶ በርበሬ አንድ ማንካ በትልቁ፣ ካሙን አንድ ማንካ በትልቁ፣ ይሄ كزبرة 2 ማንካ በትልቁ ድንብላል ማለት ነው። ይሄ بهارات مشكل ነው። ይሄ እንትን ነው ካሬ ነው፣ ትንሽ ሳላበዛ ማለት ነው። እዚህ ጨው አዘጋጅቻለሁኝ። እነዚህ ናቸው ቅመሞቹ። ይሄ 2 ማንካ بهارات مشكل 2 ማንካ፣ بهارات ድንብላል ወይንም كزبرة 2 ማንካ ነው። የተቀሩ አንዳንድ ማንካ ነው። እዚህ እንደምታዩት እንትን አዘጋጅቻለሁ ነጭ ሽንኩርት። ከዛ ሁሉንም አንድ ላይ ዘጨምራለሁ ማለት ነው። አንድ ላይ አደባልቀዋለሁ። ከዛ ዘይት እጨምራለሁ። ከፈለጋችሁ ዘይት ዘይቱን፣ ካልፈለጋችሁ ዘይት normal የወጡን ማለት ነው። Normal ዘይት እጨምራለሁ። ያው ዘይት እንትን አልለውም፣ እንደ ልኩ ዘይት እጨምርበታለሁ። አንድ ላይ ይደባለቃል። ለቤት አዲስ የሆናችሁ like፣ subscribe፣ share አድርጉ። ውድ ሀገሬ ልጆች እወዳችኋለሁ። ይሄ በጣም ቀለል ያለ ስራ ነው። እዛ ሎሚ ጨምራለሁ። ሎሚ የተጨመቃለኝ እሱን ጨምራለሁ። በነገራችን ላይ ሎሚ ብዙ ከጨመርኩበት እንትን ይጣፍጣል፣ ዶሮው ይጣፍጣል። ከዛ አቸቶ ወይንም خل እጨምራለሁ። ከዛ እኔ እንትን እጨምራለሁ፣ ሚጥሚጣ የሀገራችን ማለት ነው። በርበሬ ሳይሆን ሚጥሚጣ ነው የምጨምረው። ትንሽ እንትን ይላል የማቃጠል ባህሪ እንዲኖረው ትንሽ በትንሿ ማንካ ጨምራለሁ ማለት ነው። ሚጥሚጣ የምጨምረው ለምንድን ነው? ትንሽ እንትን እንዲል ያቃጥላል ሲበሉትና ቆንጆ ነው። አንድ ላይ አደባልቀዋለሁ ማለት ነው። ሎሚ በበዛ ሰዓት ዶሮ በጣም ነው የሚጣፍጠው። ይሄ ከዛ እዛ አዘጋጅቻለሁኝ ማለት ነው። ከዛ እዚህ خضار አዘጋጅቻለሁ። خضار አዘጋጅቻለሁ። የምታዩት ካሮት፣ ኩሳ፣ እዚህ እንትን አለ ማለት ነው፣ ድንች፣ ካሮት፣ እነዚህ ሶስቱን አዘጋጅቻለሁኝ። እነዚህ ናቸው የሚያስፈልጉኝ። እዛ ይሄን ዶሮውን እዚህ ጨምራለሁ ማለት ነው። ይሄው አሁን እንደምታዩት እቺ ዶሮዋ እዚህ ቅመም ውስጥ ጨምሬያታለሁ። በደንብ አድርጌ እቀባታለሁ ማለት ነው። ቅመሙ ውስጡን ሁሉ ማለት ነው። መጀመሪያ በደንብ ያው አጽድቼ ስላጠብኩት በደንብ እሽት ታደርጉታላችሁ በውስጥ እጃችሁንም እያስገባችሁ፣ ምክንያቱም ወደ ውስጥ ይገባል ቅመሙ። ከዛ ልክ እንደዚህ ካደረግኩኝ በኋላ እዚህ ጋር ቲቫል አዘጋጅቻለሁ። በዚህ መልኩ አስቀምጠዋለሁ ማለት ነው። ቲቫሉ ላይ ከታች ግስጢር አድርጌ እችኛዋንም እንደዚሁ ጨምራለሁ። አሁን እንደምታዩት بسم الله خضار ኡ እንዳለ ሁሉንም እጨምራለሁ። ከዛ አንድ ላይ አደባልቀዋለሁ ማለት ነው። አንድ ላይ ይደባለቃል። ምናልባት ትንሽ ልክ ይሄና ያችሁ ልክ እንደዚህ አደባልቀዋለሁ። አንድ ዶሮ ከሆነ ትንሽ خضار ኡን ትንሽ ታደርጉታላችሁ። እኔ ያው ሁለት ዶሮ ስለሆነ የማዘጋጀው خضار ኡንም በዛ አድርጌ ነው የማስቀምጠው። ልክ እንደዚህ በዚህ መልኩ አስቀምጠዋለሁ ማለት ነው። ይሄ ረጅም ሰዓት መቆየት አለበት። እኔ ለምሳሌ ብዙ ጊዜ ዶሮ ሳዘጋጅ ማታ ላይ ነው የማዘጋጀው። ማታ አዘጋጅቼ ፍሪጅ ውስጥ አሳድረዋለሁ ለነገ ማለት ነው። እና ለነገ ጧት ፍሪጅ አሳድሬ ከተጠቀምኩት በጣም ነው የሚጥመው። ምክንያቱም በቃ አሁን እንደምታዩት ቅመሙ እንደዚህ ነው ሲያድር ካደረ ፍሪጅ አሳድራችሁ ነገ ጧት oven ውስጥ መጨመር ነው።
እንደዚህ ብሎ oven ውስጥ ይገባል እና ቅመሙ አብሮት ስለሚያድር በጣም ነው የሚጥመው። ልክ እንደዚህ ሆኖ ፍሪጅ አስቀምጠዋለሁ ማለት ነው። ብዙ ጊዜ ዶሮ ስትሰሩ ረጅም ሰዓት ተትቢላው ማለት ኩዳ ይሄ ቅመሙን አድርጋችሁ ረጅም ሰዓት ከቆየ ወይንም ዛሬ አዘጋጅታችሁ ለነገ የምትሰሩት ከሆነ በጣም ቆንጆ ነው። ምክንያቱም ቅመም ይወስዳል እና ይሄን ይመስላል። ይሄ አሁን oven ውስጥ ጨምረዋለሁ ማለት ነው። ከላይ ጊስጥር ከድኜ oven ውስጥ ጨምረዋለሁ።
ይኸው እንደምታዩት እዚህ ጋር ሽንኩርትና ስጋ፣ የተፈጨውን ስጋ አንድ ላይ ጨምሬ አብስየዋለሁኝ። መጀመሪያ ሽንኩርቱን በዘይት ጠበስኩኝ። ከዛ የተፈጨውን ስጋ ጨመርኩኝ። ይሄ የተፈጨው ስጋ ትንሽ كمون፣ فلفل أسود፣ بهارات مشكل ትጨምሩበታላችሁ ቅመም እስከሚበስል ትንሽ አማስለውና ይሄ ከሩዙ ጋር አንድ ላይ ደብልቄ ነው፣ አደባልቄ ነው የምሰራው ማለት ነው። ቀረፋ ትጨምሩበታላችሁ። ቀረፋ፣ فلفل أسود፣ بهارات مشكل፣ كزبرة እና ጨው እና በትንሽ በትንሽ ማንካ ማለት ነው። ትንሽ ከበሰለ በኋላ ከሩዙ ጋር አንድ ላይ አደባልቄ ይበስላል። ይህን ይመስላል ስጋው።
ይኸው እንደምታዩት ሩዝ አጥቤ ብረት ድስቱ ላይ አድርጌያለሁኝ። ከፈለጋችሁ ሩዙን አጥባችሁ በሙቅ ውሃም ዘፍዝፋችሁ ለግማሽ ሰዓት ያክል፣ ለአንድ ሰዓት ያክል ማቆየት ትችላላችሁ። ዝም ብላችሁ አጥባችሁ መስራት ትችላላችሁ። እዚህ ያለኝ ያዘጋጀሁት ስጋው ቅድም የሰራሁት ማለት ነው። ስጋ የተፈጨው እሱን እጨምራለሁ እዚህ ሩዙ ጋር ማለት ነው። አንድ ላይ አደባልቀዋለሁ ሩዙንና ስጋውን ማለት ነው። የተፈጨውን ስጋ ማለት ይሄ ሩዙና ስጋው እናንተ እንደፈለጋችሁ ነው የምታደርጉት። ለምሳሌ እኔ እዚህ 4 ኩባያ ሩዝ ነው የጨመርኩትና ያው ስጋ ደግሞ የእሱን ያክል የሚሆን ነው ያረኩት። ለምሳሌ እናንተ ትንሽ የሚሆን ይሆናል የምትሰሩት። ይኸው ስጋውንና ሩዙን አንድ ላይ ጨምሬያለሁ። ከዛ ዘይት እጨምርበታለሁ። ጨው ጨምራለሁ። ያው እየቀመሳችሁ ማለት ነው። ቀረፋና ቃሪያ ጨምራለሁ። አንድ ላይ አደባልቀዋለሁ ማለት ነው። የሞቀ ውሃ ጨምርበታለሁ ማለት ነው። የፈላ ውሃ እጨምርበታለሁ። እዚህ ጋር ጨው ካነሳችሁ ያው ትቀምሱታላችሁ። ጨው ካነሰው ጨው ትጨምራላችሁ። ያችሁት ልክ እንደዚህ ስጋውንም ጨውንም አንድ ላይ ጨምሬያለሁ ማለት ነው። ይበስላል።
የምታዩት የተፈጨ ቀረፋ እጨምርበታለሁ፣ ቡኒ እንዲሆንልኝ ሩዙ ማለት ነው። የተፈጨውን ቀረፋ እጨምራለሁ። አንድ ማንካ ይበቃል በትንሿ። ከዛ ይሄ አንድ ላይ ሲደባለቅ ሩዙ ቡኒ ይሆናል።
አያችሁት? ዶሮው ልክ ያው فرن oven ውስጥ ጨምሬው በስሏል። ማሻአላህ አያችሁት? በጣም በስሏል። ማሻአላህ ነው። ካሮቱም ሁሉም ልክ እንደዚህ ነው ያለው ዶሮ ማለት ነው። ያው እንደምታዩት ውሃው መጠጥ ካደረገ በኋላ oven ውስጥ ነው የምጨምረው። ጊስጥር ሸፍኜ ጊስጥር እጨምርበታለሁ። ከድኜ oven ውስጥ ነው የምጨምረው። እዛው በደንብ በራሱ በ oven ኑ እንትን ይበስላል። ልክ እንደዚህ አድርጌ oven ውስጥ ጨምረዋለሁ ማለት ነው።
ይሄ የምታዩት ይሄ ስኖበር ነው። ስኖበሩን በዘይት ጠብሼው ነው ልክ እንደዚህ ከለሩ ማለት ነው። ካላችሁ ትጠቀማላችሁ፣ ከሌላችሁም ችግር የለውም። እኔ ያው ግን ብዙ ጊዜ ስሰራ በዚህ መልኩ ነው የማቀርበው በማለት ነው። ይሄ ሎዝ ነው። ልክ በዘይት ጠብሼው ነው። መጀመሪያ በውሃ አበስለውና ከዛ በውሃ ከበሰለ በኋላ ለሁለት ለሁለት ልክ እንደዚህ ለሁለት ከፍለዋለሁ ማለት ነው። ከተከፈለ በኋላ በዘይት ጠብሰዋለሁ። ካላችሁ መጠቀም ትችላላችሁ፣ ከሌላችሁም ችግር የለውም። ሎዝና ይሄ مكسرات አንድ ላይ ለማቅረብ ማለት ነው።
ሩዙ ልክ እንደዚህ ነው የሚሆነው፣ ቡኒ ነው የሚሆነው። ነጭ አሁንም لحم ስላለው ዶሮ ደግሞ ይኸው እንደዚህ ነው የሚሆነው። ማሻአላ በጣም ቆንጆ ምግብ ነው፣ ሞክሩት። ያላችሁን አስተያየት comment ላይ ያስቀምጡት። Like፣ subscribe፣ share አድርጉልኝ። እወዳችኋለሁ። አሰላሙ አለይኩም ረህመቱላሂ ወበረካቱ።